ሰላም ውድ የውብ ስቱዲዮ ተከታታዮች፣ በሎስት ክፍል 5 ተመልሰናል። ይህ episode ሲጀምር ጸብ ውስጥ የገባ አንድ ልጅ ወድቆ እናያለን። ይህ ልጅ ቀና ብሎ ሲያይ ሌላኛው ጓደኛው በ bully በኃይል እየተደበደበ ነበር። ይህ ወድቆ የሚታየው ልጅ ጃክ ነበር። Bully ው ጃክን ከዚህ ቦታ ለቀህ ሂድ፣ አለዚያ ያንተም ሁኔታ እንደ ጓደኛህ ይሆናል በማለት ይዝትበታል። ሆኖም ጃክ ቦታውን ለቆ አልሄደም። ይልቁንስ ጓደኛውን ለመርዳት ሙከራ ያደርጋል። በዚህም ጃክ ከልጅነቱም ቢሆን ሰዎችን የመርዳት አባዜ እንዳለበት እንረዳለን። ከጸቡ በኋላ ጃክ አባቱን ያገኘዋል። ምን ስታደርግ ነው እንደዚህ የሆንከው ሲልም ያፋጥጠዋል። እርሱም ሰዎች ጓደኛዬን እየደበደቡት ስለነበር የሚል ምላሽ ይሰጣል። አስከትሎ አባቱ አንተን አልደረሱብህም ነበር አደል? ሁሉንም ሰው ለማዳን አትሞክር ጃክ በማለት ልጁን ይመክራል። የጃክ አባት የቀዶ ጥገና ባለሙያና ስኬታማ ዶክተር ነው። በመቀጠልም ጃክ በየጊዜው ሰዎች ይሞታሉ፣ እነርሱን ለማዳን የምችለውን ሁሉ ጥረት አደርጋለሁ። እንደዛም ሆኖ ግን ላድናቸው አልችልም። እጆቼ በደም ይጨማለቃሉ። እንዲያም ሆኖ ማታ ወደ ቤት ስመለስ ከእናንተ ጋር አብሬ ምግብ እበላለሁ። እስኪ አስበው፣ ይህን ሁሉ ለማድረግ ድፍረቱ ከየት እንደሚመጣ መች ነው የሚገባህ? አንተ ለሁሉም ሰው ጀግና መሆን አትችልም በማለት ጃክን ሲመክረው ይታያል። ይህ የጃክ ያለፈ ህይወቱ ላይ የነበረ አንድ ትውስታ ነበር። በመቀጠል ፊልሙ አሁን ወዳለበት ወደ ባህር ዳርቻው ይመለሳል። የባህር ዳርቻው ላይ ጃክ ቁጭ ብሎ በሐሳብ ጠፍቷል። በድንገት ቻርሊ ወደ እርሱ በመምጣት ጃክ እዛ ጋር ተመልከት፣ ባህሩ ውስጥ እየሰመጠ ያለ ሰው አለ ይለዋል። ጃክም ከርቀት ሲመለከት እየሰመጠ ያለ ሰው እንዳለ ያያል። በፍጥነትም ወደ ባህሩ በመግባት የሚታየውን ሰው ለማዳን መዋኘት ይጀምራል። ወደሚታየው አቅጣጫ ብዙ ከዋኘ በኋላ ግን ምንም ሰው ሊያገኝ አልቻለም። በመቀጠል ወደ ውስጥ deep በመዋኘት መፈለግ ይጀምራል። ከዛም ሲሰምጥ የነበረውን ቡን ይዞት ይወጣል። የቡን ሁኔታ ጥሩ አልነበረም። ሆኖም ውሃ ውስጥ የሰመጠችውን ሴት ታደግካት ወይ በማለት ጃክን ይጠይቀዋል። በዚህ ሰዓት ቡን ውሃ ውስጥ የገባው ሌላ እየሰመጠች የነበረች ሴት ለማዳን እንደነበረም ጃክ ይገባዋል። በመቀጠልም ጃክ ቡንን ከውሃው ውስጥ ካስወጣው በኋላ ሌላኛዋን ሴት ለማዳን ሲል ውሃ ውስጥ ተመልሶ ይገባል። ነገር ግን ሊታደጋት አልቻለም፣ ሞታ ነበር። ከዚህ ክስተት በኋላ ጃክ ኬትን ያገኛታል። ስለ ሞተችው ሴት ማንነትም ይጠይቃታል። ጃዝሚን ትባላለች፣ ጠዋት እየታጠበች አይቻት ነበር ትለዋለች ኬት። ጃክ በሞተችው ሴት በጣም አዝኖ ነበር። ከልጅነቱ ጀምሮ አብሮ ያደገው ሁሉንም ሰው የማዳን ክፉ አመሉ ይበልጥ እንዲያዝን አድርጎት ነበር። በመቀጠል ጃክ ኬት ጋር በማውራት ላይ እያለ ቀደም ሲል ከርቀት አይቶት የነበረውን ሱፍ የለበሰ ሰው በድጋሚ ያየዋል። ይህ ሱፍ የለበሰ ሰው የጃክ አባት ነው። ከዛም ኬትን ያ ሰው ይታይሻል ውሃው ውስጥ ሱፍ የለበሰው ሲል ይጠይቃታል። ኬት ምንም አልታያትም። ባስ ብሎ ብዙ ቀን እንቅልፍ በማጣቱ የሌሉ ነገሮች እየታዩት እንደሆነ ትነግረዋለች። በዚህም ጃክ ምንም ሳይናገር ቦታውን ለቆ ይሄዳል። ከቆይታዎች በኋላ ሃርሊ ጃክ ወዳለበት አካባቢ ይመጣል። ጃክ ላለፉት 3 ቀናት ባለመተኛቱ ተጎሳቅሎ ነበር። ጓደኛዬ ፊትህ ልክ አይደለም ካለው በኋላ ከቻርሊ ጋር የምናሳይህ ነገር አለ በማለት ወደ ድንኳኑ አቅራቢያ ይወስዱታል። ይህን ተመልከት ጃክ ብለው በጣት የሚቆጠሩ የቀራቸውን የሚጠጡ ውሃዎች ያሳዩታል። የቀረን ውሃ ይህ ብቻ ነው፣ ግን ይህን ማንም አያውቅም። ካወቁ በእኛ መሃል ፍራቻና ግርግር ይፈጠራል። ምን እናድርግ ትላለህ ጃክ ይለዋል ቻርሊ። ጃክ ጠዋት ላይ በሞተችው ሴት እንዲሁም በተደጋጋሚ በሚያየው ሱፍ ለባሹ ሰው ቀድሞም በመረበሹ ጥሩ ምላሽ አልሰጣቸውም ነበር። ይህን ለምን ለኔ ትነግሩኛላችሁ? ምን አገባኝ በማለት ጥሏቸው ይሄዳል። ከሰዎች ርቆ ብቻውን ቁጭ ካለበት ቡን ይመጣል። እኔን ለምን አዳንከኝ? ያችን ሴት ማዳን ነበረብህ ሲል ይጨቀጭቀዋል። ይህ ቀን ለጃክ ጥሩ አይመስልም። በዚህ ጭቅጭቅ ውስጥ እያለ ሱፍ የለበሰውን አባቱን በድጋሚ ያየዋል። ቡንን ጥሎት ወደሚያየው ሰው በሩጫ መቀጠል ይጀምራል። ከዛም ሰውየው ላይ እንደደረሰ ተጠግቶ ሲመለከት የምርም አባቱ ነበር። እዚህ ጫካ ውስጥ እንዴትና ለምን አባቱ እንደተገኘ ሊያምን አልቻለም። ምክንያቱም የተከሰከሰው plane ላይ አባቱ አልተሳፈረም ነበር። ጃክ በድንጋጤ ይወድቃል። ነገር ግን ሱፍ ለባሹ አባቱ ወደፊት ጉዞውን ቀጥሏል። ጃክም ከወደቀበት ተነስቶ እሱን ወደ ጫካው መከተል ይጀምራል። ወደ ባህር ዳርቻው እንመለስ። ባህር ዳርቻው ላይ ወከባ ተፈጥሯል። ይህ የሆነው እርጉዟ ክሌር ራሷን ስታ ስለወደቀች ነበር። ቻርሊና ማይክል ክሌርን አንስተው ወደ ድንኳኑ ያስገቧታል። በመቀጠልም ኬት ክሌር እንድትነቃ ታደርጋለች። ክሌርም ውሃ አምጣልኝ ትለዋለች። ቻርሊ ውሃ ሊያመጣ ሄደ። ነገር ግን አንድም ውሃ ሊያገኝ አልቻለም። የሆነ ሰው የቀረውን ውሃ ሰርቆት ነበር። ይህ በጣም አሳሳቢ ነው። በጣት የሚቆጠር ውሃ ነበራቸው። አሁን ግን ይባስ ብሎ ያንም ተሰረቀ። ከዚህ በኋላ ሰኢድና ኬት ይወያያሉ። ጆን ሎክ ጃክ የት እንዳለ ይጠይቃል። ሆኖም ማንም አያውቅም ነበር።
በመቀጠል የምንጠጣው ውሃ መሰረቁን ሰዎች ካወቁ ችግር ይፈጠራል። ያ ከመሆኑ በፊት ወደ ጫካው ሄጄ ውሃ ልፈልግ፣ እናንተ እዚህ ያለውን ሁኔታ ተቆጣጠሩ ብሎ ይሄዳል ጆን ሎክ። ወደ ጃክ እንመለስ። ጃክ አባቱን ፍለጋ ወደ ትልቁ ጫካ ገብቷል። አባዬ እያለ አባቱን እየተጣራ ይፈልገዋል። አንድ ቦታ ላይ አባቱ ቆሞ ያየዋል። ወደ እርሱ እየሮጠ ሲጠጋ ተንሸራቶ ወደ ታች ይወድቃል። እየተንከባለለ ወደ ገደል ጫፍ ሲደርስ የገደሉን ጫፍ ይዞ እንደምንም ይተርፋል። ወደ ላይ ለመውጣት ሙከራ ቢያደርግም አልቻለም። በዚህ ሁኔታ ውስጥ የሆነ ሰው እጁን ለእርዳታ ይዘረጋለታል። ያም ሰው ጆን ሎክ ነበር። በመቀጠልም ጆን ጃክን ጎትቶ ያወጣዋል። ጃክ ከገደሉ እንደወጣ እንደ እብድ ይስቃል። ባህር ዳርቻው ላይ የክሌር ጤንነት አሳሳቢ እየሆነ ነው። ቻርሊ ክሌርን እየተንከባከበ ነው። ያገኛትን ትንሽ ውሃ ለክሌር ያጠጣታል። በሌላ በኩል ሃርሊ እየሮጠ ሰኢድና ኬት ወዳሉበት በመምጣት ጓደኞቼ ቻይናዊዎቹ ጥንዶች ጋር ውሃ አላቸው ይላቸዋል። ሰኢድና ኬት በንዴት ወደ ሰን ይመጣሉ። ይህን ውሃ ከየት ነው ያገኘሽው በማለት ያፋጠጧታል። ደጋግሞ ሲጠይቋት እንግሊዘኛ ስለማትችል አይገባትም ትላለች ኬት። ከዛም ሰኢድ ንዴቱን መቆጣጠር ተስኖት ሰንን መሳደብ ሲጀምር የሰን ባል በፍጥነት በመምጣት ሰኢድ ላይ ይጮህበታል። በዚህ መሃል ኬት ቀስ ብላ በእርጋታ እባክህ ጂን፣ ይህን ውሃ ከየት እንዳገኘኸው ንገረን ትለዋለች። ጂንም በእጁ ከስዌር እንዳገኘው ለኬት ይጠቁማታል። ኬት በብስጭት ወደ ስዌር ልትሄድ ነበር። ሆኖም ሰኢድ ያስቆማትና ስሚኝ ኬት፣ አሁን በዚህ ሁኔታ ብትሄጂ ውሃው የት እንዳለ አይነግረንም። እሱ ባልጠበቀበት ሰዓት ተጠንቅቀን ነው ይህን የምናደርገው ይላል። ከዚህ በኋላ ስዌር ወደ ጫካ ሲገባ ኬት በድብቅ ትከተለዋለች። ስዌር በድብቅ ያስቀመጣቸውን ዕቃዎች ሲበረብር ኬት እጅ ከፍንጅ ትይዘዋለች። እናም ዘላ ስዌርን ትጥለዋለች። አስከትላም ውሃው የት እንዳለ ተናገር ስዌር ትለዋለች። በዚህ መሃል ሰኢድም ይመጣል። በፍጥነት ንገረን ውሃው የት እንዳለ ይለዋል። ስዌር በንዴት ስለምን ውሃ ነው የምታወሩት? ምንም አላውቅም። ለቻይናዊዎቹ ጥንዶች ውሃውን በምግብ ለውጫቸው ነው ይላቸዋል። እንደዛም ሆኖ ኬት የስዌርን ሁሉንም ዕቃዎች ትፈትሻለች። ምንም አላገኘችም። በመቀጠልም ስዌር እኔ ስለ ውሃ ምንም አያሳስበኝም፣ ምክንያቱም እዚህ ዝናብ በተደጋጋሚ ይጥላልና ይላቸዋል። ኬትና ሰኢድ ውሃውን ስዌር ጋር እንደሌለ ሲያውቁ መሄድ ይጀምራሉ። በጫካው ሌላኛው በኩል ጃክ ከሞት ከታደገው ጆን ሎክ ጋር አብረው ናቸው። ጆን ሰፋፊ ቅጠሎች ላይ የቀሩ ውሃዎችን የውሃ መጠጫው ላይ እየቀዳ ነው። ጃክ የተቀሩት እንዴት ናቸው ሲል ጆንን ይጠይቀዋል። ጆንም ተርበዋል፣ ተጠምተዋል፣ የሚያድናቸውና የሚመራቸው ሰው እጅጉን ይፈልጋሉ ይላል። እኔን እንዳይሆን እንዲህ የምትለኝ፣ እኔ ማንንም መምራት አልችልም ይላል ጃክ። ሌሎቹ ግን አንተ መሪ እንደሆንክ ነው የሚያስቡት ይለዋል። በመቀጠልም ጫካ ውስጥ ምን ሊያደርግ እንደመጣ ሲጠይቀው የሆነ ሰው እየተከተለ እንደነበርና የሚከተለው ሰው እየተሰወረበት መሆኑን፣ ለዚህም ምክንያት ደግሞ ለብዙ ቀናት እንቅልፍ ባለመተኛቱ እያቃዠው እንደሆነ ለጆን ያስረዳዋል። ጆን ግን እንግዳ የሆነ ምላሽ ለጃክ ይሰጠዋል። እዚህ ደሴት ላይ የሚፈጠረው ሁሉ ቅዠት ሳይሆን እውነት ነው። እኔ እዚህ ደሴት ላይ ብዙ ነገር አይቻለሁ ጃክ፣ እምነቱና ጥንካሬው ይኑርህ። እኔ ውሃ ለመፈለግ እየሄድኩ ነው። አንተ ለማድረግ የመጣኸውን ነገር ጨርስ በማለት ጆን ጥሎት ይሄዳል። በመቀጠል ፊልሙ ከአደጋው ጥቂት ቀናት በፊት ይመልሰናል። ጃክ ከእናቱ ጋር በማውራት ላይ ነው። የጃክ እናት አባቱ በድጋሚ እንደሄደ ትነግረዋለች። ሆኖም ጃክ እንደተለመደው ይመለሳል ይላታል። አይ ጃክ፣ በአሁኑ ይለያል፣ አባትህን ፈልገህ ወደ ቤት እንድታመጣው ነው የምፈልገው ትለዋለች። ጃክም አባቱ ጋር ለረዝም ጊዜ እንዳላወራና ግንኙነታቸው ጥሩ እንዳልሆነ ቢነግራትም እንዲሄድ ታስገድደዋለች። ቀጥላም የሄደው አውስትራሊያ እንደሆነ ትነግረዋለች። እዚህ ላይ ጃክ አውስትራሊያ የመጣው አባቱን ፍለጋ እንደሆነ ግልጽ ይሆንልናል። በመቀጠልም ጃክ አውስትራሊያ ይሄዳል። አባቱን ፍለጋ ይጀምራል። በመጨረሻም አባቱ ያረፈበትን ሆቴል ያገኘዋል። ሆኖም አባቱ የሆቴሉ ክፍል ውስጥ አልነበረም። ለቀናት ያክል እንደጠፋ ሆቴል ውስጥ እያለ ሁልጊዜ የሚጠጣ እንደነበር የሆቴሉ staff ኦች ይነግሩታል። ከቀናቶች ፍለጋ በኋላም አባቱ መሞቱን ይደርስበታል። አስክሬኑንም ለማረጋገጥ ሄዶ ያያል። በአባቱ ህልፈትም ጃክ እጅጉን ይሰበራል። በመቀጠልም ጃክ የአባቱን አስክሬን ይዞ ወደ ሎስ አንጀለስ ለመመለስ ሲል አሁን አደጋ የደረሰበት አውሮፕላን ላይ ይሳፈራል። አውሮፕላኑም ሎስ አንጀለስ ሳይደርስ የማይታወቅ ደሴት ላይ ይከሰከሳል። ይህ ነበር የጃክ ታሪክ። ለዚህ ነበር ጃክ እጅግ ግራ የገባው። የሞተ አባቱ ደሴቱ ላይ በህይወት ለምን እንዳለ ለማወቅ ነበር ጫካ ውስጥ አባቱን የሚፈልገው። ጃክ ሙሉ ቀን በሱፍ ያየውን ሰው ሲፈልግ ያመሻል። እስከ መጨረሻ አንድ ቦታ ይደርሳል። ቦታው ላይ ብዙ ውሃ አለ። ውሃውም የሚጠጣ ንጹህ ውሃ ነበር። ከውሃው አጠገብ የ plane ሌላ ስባሪ እዚሁ አካባቢ ይታያል።
ጠጋ ብሎ ሲመለከትም የአባቱ አስክሬን ሳጥን እዚሁ ወድቋል። ሳጥኑን ሲከፍተውም በሚያስደነግጥ ሁኔታ ባዶ ነበር። በዚህም ጃክ እጅግ በመናደድ የሬሳ ሳጥኑን ይሰባብረዋል። አባቱን ቤት ለመውሰድ ባለመቻሉ እጅጉን ያዝናል። ባህር ዳርቻው ላይ ቡን ለታመመችው ክሌር ውሃ ሲሰጣት ይታያል። ውሃዎቹንም የሰረቀው ቡን ነበር። ለምን እንደሰረቀ ሲጠይቁት ጃክ ነበር ተስፋችን፣ እሱም ጥሎን ሄደ፣ ምንም ማድረግ አልችልም፣ በጭንቀት ውሃውን ሰረቅኩ ይላል። በዚህ መሃል ጃክ ወደ እነሱ ይመጣል። እባካችሁ ይህን ሁሉ አቁሙ ካላቸው በኋላ ሁሉም በተሰበሰቡበት አንድ ታላቅ ንግግር ያደርጋል። ዛሬ ጠዋት አንዲት ሴት ለመታጠብ ብላ ውሃ ውስጥ ሰምጣ ሞተች። እዚህ ቦታ ከመጣን ብዙ ቀናት ሆኗል። እስካሁን ሊያድነን የመጣ ሰው የለም። የሚያድነን ይመጣል የሚል ተስፋም ከዚህ በኋላ የለም። ከዚህ በኋላ እርስ በራሳችን መረዳዳት አለብን። ካልሆነ ሁላችንም አንድ በአንድ እንሞታለን። የሚጠጣ ውሃ ጫካ ውስጥ አግኝቻለሁ። ጠዋት ላይ ከኛ ጋር የተወሰኑ ሰዎች ሄደን ውሃ እናመጣለን። ምን ያክል ጊዜ እዚህ እንደምንቆይ አይታወቅም በማለት ንግግሩን ይቋጫል። በዚህም ሰዎች ላይ የተስፋ ጭላንጭል ይፈጠራል። ይህ episode ም እዚህ ላይ ይጠናቀቃል።